ሰላም ጤና ይስጥልኝ። የማገር መገናኛ ቤተሰቦች የዕለቱን አበይት መረጃዎች ይዘንላችሁ ቀርበናል። ከመረጃዎቻችን ጋር አብራችሁን ቆዩ። በመረጃዎቻችንም በጎጃም ሞጣ ተጀምሮ የነበረው ትጥቅ የማስፈታት እርምጃ በህዝቡ እምቢተኝነት ጊዜያዊ እልባት ስለማግኘቱ፣ የኢትዮጵያ ሰብአዊ መብት ኮሚሽን አስገድዶ የመሰወር መብትን አስመልክቶ ስላወጣው መረጃና መሰል ጉዳዮችን እንዳስሳለን። አብራችሁን ቆዩ። በሞጣ ከተማ ተጀምሮ የነበረው ትጥቅ የማስፈታት እርምጃ በህዝቡ ቁጣ ለጊዜው እንደተገታ ታውቋል። በጎጃም ሞጣና አካባቢው ተጀምሮ የነበረው ህዝብን ትጥቅ የማስፈታት እርምጃ ጊዜያዊ እልባት እንዳገኘ ተገልጿል። ከትላንት በስቲያ ግንቦት 1 ቀን 2014 ዓ.ም በጎጃም ሞጣ ከተማ ተጀምሮ የነበረው ህዝብን ትጥቅ የማስፈታት እንቅስቃሴ ለጊዜው መገታቱንና ከህዝቡ ተወስደው የነበሩ ጥቂት መሳሪያዎችንም ማስመለስ መቻሉን ምንጮች ተናግረዋል።
አንዳንድ እንቅስቃሴ ተጀምሮ ነበር። ህዝቡም ማህበረሰቡም ስሜቱ ትክክል አልነበረም። በኋላ ስህተት ነው የተፈጠረ በሚል መሳሪያው ለማህበረሰቡ እንዲመለስ ተደርጓል። ያው ብሎ ያለ መግባባት ነበረ። ልዩ ኃይሎችም አላወቁም ብሎ ኬላ እንቆጣጠር አይነት ነገር ነው። በኋላ ፍቃድ መሰጠት አለመሰጠት ምናምን የሚለው ነገርም ትክክል ስላልነበረ እንደ አማራ እንደ መሳሪያ መያዝ ያለበት ነበር። የኛም ጥያቄ ትናንትና እንደነገርኩሽ ምናልባት ንግድ ምናምን ከሆነ ደግሞ ያው ሁለት ሶስት ሲገኝ እንዲወረስ ያ የእኛም ስራ ነው የሚሆነው። ህገወጥ የመሳሪያ ዝውውር ያን ያህል እንዳይበረክት በዛ ልክ ነበረ የኛ ሀሳባችን የነበረ። ለሽማግሌዎች ላክ፣ ለአካባቢው ማህበረሰብ የእኛ ስሜት ይሄ ነው በሚል እኛም የራሳችንንም ቦታ ይዘን መሆን በሚሆንበት ልክ መልእክት ላክን ለሚመለከተው መስሪያ ቤት ሁሉ ትክክል አይደለም በሚል እነሱም ሀሳቡን የጋራ አድርገው 13 መሳሪያ ተወስዶ ነበር። 13ቱን መሳሪያ ምናልባት ለሁሉም ይድረስ አይድረስ እርግጠኛ አይደለሁም። ያው ያላየነው ነገር ስለሆነ ግን መልሰናል ብለው ነው ለእኛ እንትን ያሉ የላኩብን መልእክት። መሳሪያውን መልሰናል። በወቅቱ አለመ እንትን ነበር፣ የአካሄድ ችግር ነበር። ፍቃድም ተሰጥቶ ሁሉም የመሳሪያ ፍቃድ ያለው ነበር የመሰላቸው። ግን ወረዳው ሲሰጥ ምንድን ነው ያደረገ? ዝም ብሎ መሳሪያው ተመዝግቦ ነበር ለዛ ለህልውና ዘመቻው ተብሎ ካርድ ግን የለውም፣ ማለት መታወቂያ የለውም። እና በዛ ልክም የነበረ መሳሪያም ጭምር አብሮ ተይዞ ነበር። በኋላ ስናጣራ እንደ አጠቃላይ ይመለስ በሚል ሁሉም እንደተመለሰ ነው ያለን መረጃ። ያለው ነገር ደህና ነው ማለት ያን ያህል እንትን የሚል አይደለም። በስህተት የሚፈልጉ አመራሮች አሉ። በነገራችን ላይ መታወቅ ያለበት ይሄ ዝም ብሎ ሁከት ተፈጥሮ ከተማዋ የሆነ ነገር አንስቶ ብጥብጥ ተነስቶ የሆነ አካል እንዲጠየቅ የባለፈው ወርቅም የሚገባን ወርቅ እንዲንኮላሽ የሚፈልግ አመራር አለ። ከዛ ውጭ ግን በየዋህነት ህግ ማስከበር ምን ምን በሚል በየዋህነት ደግሞ አብሮ የሚቀላቀል አለ። ያው ዝሮ ዝሮ ትናንትና የነበረው የህዝቡም ስሜት መደማመጡ እንዴት እንዲህ ይሆናል የሚለው ብዙ ብዙ ነገር ነበር። ብዙ ስሜት ነበር ወጣቱ ላይ። ትክክል አይደለም፣ ቀስ ብለን እንፈተዋለን በሚል ወጣቱ ስናረጋጋ ነበር። በዛ ልክ ነው ነገሮች አሁን ደህና ናቸው። የተስተካከለ ነው ብለሽ እንትን ባትይ ያው አካሄዱ ብዙ ጊዜ ስውርም ሊሆን ስለሚችል ነገሮችን ባንክረው እየተከታተልን ነው። ከዛ ውጭ ግን ያን ያህል የሚያሰጋ ነገር የለም። በዛ ልክ ነው ያለው የዛሬው እንግዲህ ውሎ። በነገራችን ላይ ማለት የሆነ መሳሪያ እንትኑ ያን ያህል ትዕዛዝ የመጣበት አይመስልም። እንደነገርኩሽ የባለፈው case እንድትጨናገፍ የሚፈለግ ነገር አለ። የሆነ ቡድን ይፈልጋል። በቃ እርቁ የሆነን ሰው ተንኩሶ አሁን ድሮም እነዚህ ህገወጥ ነበሩ፣ እነዚህ ጋጠ ወጥ ነበሩ፣ እነዚህ ስርዓት አልበኛ ነበሩ፣ እኛ እኮ ብለን ነበር ለማስባል ብዙ ነገር ይሰራል። ሞጣ ከተማ ላይ የሚገርምሽ ብዙ ነገር እሱን ለማድረግ የሚፈልግ team ምናልባትም መጥተው እንኳን የለበሱትን ጫማ ካልስ እንኳን ማጠብ ሳይችሉና ሳይረጋጉ አግዙን በሚል ስበብ ወደ ኬላ እንዲወጡ ነው የተደረጉ ልዩ ኃይሎች። እነሱ ደግሞ በዚህ ልክ አላወቁም። ትክክል አይደለም፣ እንደዚህ አይደረግም፣ ለምንስ የሰው መሳሪያ ይቀማል በሚል እኛም ነገሮችን መልዕክት ስንልክ ስለነበረ በዛ ልክ ነው የሆነው።
የዜናው ምንጮች እንደገለጹት የተፈጸመው ድርጊት በከተማዋ ሕዝብ ዘንድ የመረረ ቁጣ አስነስቷል። የወረዳውና የልዩ ኃይሉ አመራር አባላት የድርጊታቸውን ስህተትነት አምነው የተወሰዱት የጦር መሳሪያዎች ሕጋዊ ምዝገባ እንዳላቸው አረጋግጠን ለባለቤቶቻቸው መልሰናል ብለዋል። የጦር መሳሪያ ለማስፈታት ወደ ከተማዋ ገብተው የነበሩ የልዩ ኃይል አባላትም እኛ የመጣነው ለዚህ ዓላማ እንደነበር አላወቅንም ማለታቸውንና ትጥቅ ማስፈታቱንም በመተው ከህዝብ ጎን መቆማቸውን አሳይተዋል ሲሉ በአካባቢው የሚገኙ የማገር መገናኛ ምንጮች ተናግረዋል። ይህ ትጥቅ የማስፈታት ዘመቻ እንዲቀር ከተለያዩ የወረዳው አስተዳደርና የጸጥታ አካላት ጋር ንግግር እየተደረገ እንደሆነም ጠቁመዋል። ነዋሪዎቹ ትጥቅ በማስፈታት ዘመቻው የተወሰዱብን የጦር መሳሪያዎች በህልውናው ዘመቻ ወቅት በወረዳው አስተዳደር የተመዘገቡ ቢሆንም በጊዜው የምዝገባና የፈቃድ ወረቀት ባለማግኘታችን አሁን ህገወጥ ተብለው ሊወሰዱብን አይገባም ብለዋል። በተያያዘም ዛሬ በባህር ዳር ከተማ አማራ ክልልን እያስተዳደረ የሚገኘው የአማራ ብልጽግና ከጠቅላይ ሚኒስትሩ፣ ከኦሮሚያ ክልል ፕሬዚዳንት ሽመልስ አብዲሳና ከተለያዩ ርዕሳነ መስተዳደሮች በመሆን በህልውና ዘመቻው ከፍተኛ አስተዋጽኦ አድርገዋል ያላቸውን አካላት ሽልማት ሰጥቷል። የኢትዮጵያ ሰብአዊ መብቶች ኮሚሽን ሰዎችን አስገድዶ መሰወር ብዙ የመብት ጥሰቶችን እንደሚያስከትል ገለጸ። የኢትዮጵያ ሰብአዊ መብት ኮሚሽን አንድን ሰው መሰወር የብዙ ሰብአዊ መብቶችን ጥሰት እንደሚያስከትልና የሰውየውን ቤተሰቦች መብት እንደሚጥስ በማህበራዊ ትስስር ገጹ ባሰፈረው ጽሑፍ ገልጿል። ኮሚሽኑ ማንኛውም አይነት ልዩ ሁኔታ፣ ጦርነትም ሆነ የጦርነት ስጋት፣ ውስጣዊ የፖለቲካ አለመረጋጋት ወይም ሌላ ሀገራዊ የአስቸኳይ ጊዜ ሁኔታ ወይም የአደጋ መከሰት ግለሰቦችን አስገድዶ የመሰወርን ድርጊት ለመፈጸም በምክንያትነት ሊቀርቡ አይችሉም ብሏል። በተጨማሪም ሁሉንም ሰዎች አስገድዶ ከመሰወር ለመጠበቅ የወጣውን ዓለም አቀፍ ኮንቬንሽንን በመጥቀስ በመንግስት ወኪሎች ወይም በመንግስት ፈቃድ፣ ድጋፍና እውቅና ስር በሚንቀሳቀሱ ግለሰቦች ወይም ቡድኖች የሚፈጸም እስር ወይም የሰዎችን ነጻነት የማሳጣት ድርጊት እንዲሁም እስር ስለመፈጸሙ ባለማመን የተሰወረውን ሰው ያለበትን ቦታ በመደበቅ ሰዎችን ከሕግ ጥበቃ ውጭ እንዲሆኑ ማድረግ አስገድዶ መሰወር እንደሆነ ይቆጠራል ሲል በጽሑፉ አስፍሯል። በተያያዘም ኢሰመኮ ኢትዮጵያ በጦርነት ወይም በአስቸኳይ ጊዜ አዋጅ ሽፋን ሰዎችን መሰወር የሚከለክለውን ሁሉንም ሰዎች አስገድዶ ከመሰወር የሚጠብቀውን ኮንቬንሽንን አለማጽደቋን ጠቁሟል። ኮሚሽኑ ይህን ያለው የመንግስት የጸጥታ አካላት ጋዜጠኛ ጎበዜ ሲሳይን ለ8 ቀናት ሰውረው በለቀቁበት ማግስት ነው። ከዚህ በፊትም ጋዜጠኛ ታምራት ነገራ በተመሳሳይ ሁኔታ በመንግስት የጸጥታ አካላት ተሰውሮ እንደነበረ ይታወሳል። የኢትዮጵያ ሰብአዊ መብቶች ኮሚሽን ለፓርላማው ባቀረበው ሪፖርት የጸጥታ ኃይሎች የሚፈጽሙት ከፍርድ ውጪ ግድያ፣ ከመጠን ያለፈ ኃይል መጠቀም፣ ከፍርድ ቤት ትዕዛዝ ውጪ የዘፈቀደ እስር፣ የተራዘመ የቅድመ ክስ እስር፣ በአንዳንድ የእስር ቦታዎች ያለ ኢሰብአዊ አያያዝ፣ የህፃናት ህገወጥ እስርና ጋዜጠኞችን፣ ተቃዋሚ ፖለቲከኞችንና የማህበረሰብ አንቂዎችን አስገድዶ መሰወር ተደጋግመው መፈጸማቸውን ኮሚሽኑ አጋልጧል። የሰሜኑ ጦርነት ከነገድ ማንነት፣ ራስን በራስ ከማስተዳደር፣ ከአስተዳደር ወሰንና ከሃይማኖት ጋር በተያያዙ ግጭቶች ከፍተኛ የሰብአዊ መብት ጥሰት ማስከተላቸውን ኮሚሽኑ አስታውቋል። አሁን ወደ ስቱዲዮ ስንገባ ከመተከል አማራ አስመላሽ ኮሚቴ የደረሰን ሰበር መረጃ አለ። የመተከል አማራ አስመላሽ ኮሚቴ የቦርድ ሰብሳቢ አቶ እንዳለው አዲስ በጃዊ ወረዳ ፈንድቃ ከተማ ፖሊስ ጣቢያ መታሰሩ ታውቋል። የቦርዱን ሊቀመንበርም ቢሮ ውስጥ ለማፈን ሞክረው እንዳመለጠ ለማገር መገናኛ መረጃ ደርሷል። ስለ ጉዳዩ ዝርዝር መረጃዎችን እየተከታተልን እናደርሳችኋለን። ከመረጃዎቻችን ጋር አብራችሁን ስለቆያችሁ እጅግ እናመሰግናለን። Like፣ share እና subscribe በማድረግ ፈጣንና ትክክለኛ መረጃዎችን ከማገር መገናኛ ያግኙ።